መንግስቱ ኃይለ ማርያም ሲኮበልሉ ምን ይዘው ሄዱ? በበኃይሉ ሚዴቅሳ ፍስሐ ጽዮን። ኮሎኔል ጎሹ ወልዴ አሜሪካን አገር ኮብልለው በሄዱ ጊዜ መንግስቱ ኃይለ ማርያምና ፍቅረ ሥላሴ ወግደረስ እየተወያዩ ነበር አሉ። እኔም ምልህ ጓድ ሊቀመንበር፣ ሰው ሁሉ ኮብልሎ ኮብልሎ እኮ ሁለት ሰው ብቻ ሊቀር ነው ይላሉ ፍቅሬ። መንጌም በፍጥነት ይመልሳሉ። አንደኛው አንተ ነህ፣ ሌላው ማን ነው? ይህ እንግዲህ በዚያ ሰሞን ከተሰሙ ሽሙጦች አንዱ ነው። የቅኔው ትርጉም እኔም በቅርቡ መኮብለሌ አይቀርም ነው። እውነት ነው። መንጌ ቃላቸውን አላጠፉም፣ ኮብልለዋል። መጦሪያቸውም ዚምባብዌ ሆና ቀረች። ለማንኛውም ኮሎኔል መንግስቱ ኃይለማርያም ወልዴ የተባሉት የቀድሞው የኢትዮጵያ ፕሬዝደንት ዚምባብዌ ወደ ተባለች ሀገር ከኮበለሉ 28 ዓመት ሞላቸው። ጋን ሂል ተብሎ በሚጠራው ሰፈር በቅምጥል ኑሮ ጡረታቸውን መግፋት ከጀመሩም 28ኛውን ክረምት ሊያሳልፉ ነው። ለመሆኑ ይህንን ቅምጥል ቤት የሰጧቸው ሙጋቤ ናቸውን? በእውነቱ እርሳቸውና ወዳጆቻቸው እንደሚሉትስ ከኢትዮጵያ ሕዝብ ይዘውት የወጡት ሀብት የለም? ለዚህስ ማስረጃው ምንድን ነው? ጥያቄው በበቂ ማስረጃ ሊፈተሽ ይገባዋል። በእርግጥ ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ ይዘው ስለወጡት ሀብት ሲጠየቁ የሚሰጡት ምላሽ አንድ ነው። ለገነት አየለ እንዲህ አሏት፣ ከሀገሬ የተረፈችኝ በትረ መኮንኔ ብቻ ነች። ይህንን የእርሳቸውን ቃል ብዙ ማስረጃዎች ውድቅ ያደርጉታል። ማስረጃዎቹ እንደሚያመለክቱት ሰውየው እጃቸው የገባላቸውን ሁሉ ዘርፈው እንደወጡም ይሞግታሉ። መንግስቱና አጎቱ። መንግስቱ ኃይለማርያም በመጨረሻ የስልጣን ዘመናቸው አንድ ውሳኔ ያሳለፉ። አጎታቸውን አስራት ወልዴን የዚምባብዌ አምባሳደር አድርገው ሾሙ። ሹመቱ የተጠና ነበር። ይህ ሹመትም ለዛሬው ሰላማቸው ጉልህ ሚና ተጫውቷል። ስቴፈን ስፔክል የተባለ እስራኤላዊ ደራሲ እንደጻፈው መንግስቱ አስራትን አምባሳደር አድርጎ ወደ ሐራሬ በመላክ ጋንሂል በተባለ ቦታ መኖሪያ ቤትና የእርሻ መሬት በሚስጥር የገዙት ከመሰደዳቸው ጥቂት ወራት አስቀድሞ ነበር። በ1983 መጋቢት ወር አጋማሽ ላይ የመንግስቱ ሚስት ወይዘሮ ውባንቺ ቢሻው ወደ ዚምባብዌ ተጉዘው ነበር። ጉዞው ሚስጥራዊ ነበር። ዓላማውም የተገዛውን ቤት መጎብኘትና ለልጆቻቸው የሚሆን ትምህርት ቤት ማፈላለግ ነበር። ጉዳዩ ግን እንደተጠበቀው ሚስጥራዊ አልሆነም። የዚምባብዌ ፓርላማ አባላት መረጃውን አገኙት። በፓርላማው ውስጥም ሙጋቤ ተወቃሽ ሆኑ። የአገሪቱን እንደራሴዎች ምክር ቤት ሳያማክሩ ለመንግስቱ ኃይለማርያም ጥገኝነት ልትሰጡ መሆኑ ተገቢ አይደለም ሲሉም አባላቱ ሞገቷቸው። ኢትዮጵያዊው አምባገነን ግን ወደ ዚምባብዌ ከመሄድ አልቀሩም። ታዲያ ምን ይዘው ሄዱ? የሞሳዱ ሰላይ ስቴፈን ስፔክል ከጻፈው መጽሐፍ ዋቢ በማድረግ ያነበብኩትን ላካፍል። መንግስቱ ይዤ የሄድኩት በትረ መኮንኔን ብቻ ነው ይበሉ እንጂ እውነታው እንደዛ አይደለም። መንግስቱ ከመሰደዳቸው በፊት ከአዶላ ወደ ውጪ የሚላከውን ወርቅ ሸጠው በግል አካውንታቸው ማስቀመጣቸው የማይደበቅ እንደነበር ባልደረቦቻቸው ይናገራሉ። ሲኤምሲ አካባቢ ለውጭ ሀገር ዲፕሎማቶች ተሰርቶ የነበረውን አፓርታማም ካከራዩ በኋላ ዱምቦሎ ሳንቲም ለመንግስት አላስገቡም። ቤተ እስራኤላውያን ከሀገር እንዲወጡ በመተባበራቸውም ከ30 ሚሊዮን ዶላር በላይ ተከፍሏቸዋል ይላል የሞሳዱ ሰላይ ስቴፈን ስፔክል። በኢዮቤልዩ ቤተ መንግስት ተቀምጠው የነበሩ ዘውዶችን፣ ኒሻኖችን፣ ወርቆችን፣ ከዝሆን ጥርስ የተሰሩ ውድ ጌጣጌጦችንና ለመንግስት የተሰጡ ገጸ በረከቶችን በሙሉ ወደ ሐራሬ እንዳሸሹም እንደ ሞሳድ ባሉ የስለላ ተቋማት ተረጋግጧል ያለው ደግሞ በመንግስቱ ኃይለማርያም ያገዛዝ ዘመን የፕሬስ ድርጅት ዋና ስራ አስኪያጅ የነበረው ሙሉጌታ ሉሌ ነው። የመንግስቱን መሰደድ በተመለከተ በወቅቱ ዝርዝር ዘገባ አውጥቶ የነበረው ዘ ሰንዴይ ታይምስ ጋዜጣ እንዳስነበበው መንግስቱ ወደ ዚምባብዌ ሲገቡ ይዘውት ከነበረው 3 ሚሊዮን cash በተጨማሪ በስዊስ ባንኮች በመቶ ሚሊዮን የሚቆጠሩ ዶላሮችን አስቀምጠው ነበር። እንግዲህ ከላይ የተዘረዘሩት ጉዳዮች የመንግስቱ ኃይለማርያምን ቅምጥል ኑሮ ምንጩን የሚጠቁሙ ናቸው። ጓደኞቻቸው ሁለት አስርታትን ለተጠጋ ጊዜ በእስር ቤት ሲማቅቁ እርሳቸው በምቾት ሲንደላቀቁ ነበር። ሚሊዮኖች በልጆቻቸውና በቤተሰቦቻቸው ሐዘን ዘመን ተሻጋሪ ስቃይ ሲያቆስላቸው እርሳቸው ሶስቱንም ልጆቻቸውን ዶክተር አድርገዋል። የዚህ ሁሉ ምንጭ በስልጣን ዘመናቸው ያገኙትና ከዚህ ህዝብ ጉሮሮ የነጠቁት ሀብት ለመሆኑ ግን መጠራጠር አይቻልም እልሃለሁ። ይሄው ነው። አበቃው።